ማርያም መስፍን ደግሞ ዓለም አቀፍና ሀገር አቀፍ ስፖርታዊ ጉዳዮችን ታደርሰናለች። ሀና፣ ወደ መረጃዎች ማለት ትችላለች።
አመሰግናለሁ ሀብቴ። አብራችሁን ቆዩ የተከበራችሁ ተመልካቾች። በኢትዮጵያ የአትሌቲክስ ማሰልጠኛ ማዕከላት ውድድር የመጀመሪያ ቀን ውሎ የተንታና የደብረ ብርሃን አትሌቶች ድል አድርጓል። የአራተኛው የኢትዮጵያ ማሰልጠኛ ማዕከላት አትሌቲክስ ሻምፒዮና ትላንት በአሰላ ከተማ ተጀምሯል። በውድድሩ ተንታና ደብረ ብርሃን የአትሌቲክስ ማሰልጠኛ ማዕከላትን ጨምሮ ሰባት ማዕከላት እየተሳተፉ ይገኛሉ። ለ3 ቀናት በሚደረገው በዚህ ውድድር ትላንት የመጀመሪያ ቀን የፍጻሜ ውድድሮች ሲደረጉ የአማራ ክልል የአትሌቲክስ ማሰልጠኛ ማዕከላት ድል አድርጓል። በ10,000 ሜትር የወንዶች ሩጫ መንግስቱ አማረ ከተንታ አትሌቲክስ ማሰልጠኛ ማዕከል አንደኛ ሆኖ አጠናቋል። መንግስቱ ርቀቱን ለመጨረስ 30 ደቂቃ ከ8 ሰከንድ ከ15 ማይክሮ ሰከንድም ወስዶበታል። ጥጋቡ ኃይሌና ተናኘ ጌታቸው ሁለቱም ከደብረ ብርሃን የአትሌቲክስ ማሰልጠኛ ማዕከል በቅደም ተከተል ተከትለውት ገብተዋል። በርዝመት ዝላይ በወንዶች ዘርፍ በቃሉ አደመ ከተንታ 7 ሜትር ከ8 ሳንቲሜትር በመዝለል በአንደኝነት አጠናቋል። ዴቢሳ ጌቴ ከቦሬ፣ በረከት ወንድሞ ከሀገረ ሰላም ሁለተኛና ሶስተኛ በመሆንም አጠናቋል። በሴቶች ውድድርም የተንታ አትሌቶች አሸናፊ ሆኗል። መሰረት መኮንን በ5 ሜትር ከ78 ሳንቲሜትር፣ ትዕግስት ብርሃኑ በ5 ሜትር ከ35 ሳንቲሜትር አንደኛና ሁለተኛ በመሆን የወርቅና የብር ሜዳሊያውን ለተንታ የአትሌቲክስ ማዕከል አስገኝቷል። አለሚቱ አበበ ከጂንካ ደግሞ ሶስተኛ ሆናለች። የዲስከስ ውርወራም የትላንት መርሃ ግብር አካል ሲሆን በወንዶች ሞላ ባከርሳ ከተንታ 39 ሜትር ከ18 ሳንቲሜትር በመዝለል ቀዳሚ ሆኖ አጠናቋል። አማራ አስቻለውና አለማየሁ አይን አበባ ደግሞ ከደብረ ብርሃን ሁለተኛና ሶስተኛ ደረጃን አሳክቷል። በተመሳሳይ የሴቶች ዲስከስ ውድድርን ሜሮን ማሰስ ከደብረ ብርሃን ሶስተኛ ደረጃን ይዛ ስታጠናቅቅ በጸሎት በቀለ ከሀገረ ሰላም አንደኛ፣ ደራርቱ ተገኔ ደግሞ ከቦሬ ሁለተኛ በመሆን አሸንፏል። በአጠቃላይ ትላንት በተደረጉ አምስት የፍጻሜ ውድድሮች የተንታ አትሌቲክስ ማሰልጠኛ ማዕከል አራት የወርቅ ሜዳሊያዎችን መውሰዱን የኢትዮጵያ አትሌቲክስ ፌዴሬሽን ያወጣው መረጃ ያመላክታል። ዛሬም ውድድሩ በተለያዩ ዘርፎች ከጠዋቱ 2 ሰዓት ጀምሮ እየተከናወነ ይገኛል። እንደ ቡድን የነበረው መንፈስ ጠንካራ መሆን ለውጤታማነታቸው ምክንያት እንደነበር በአፍሪካ እጅ ኳስ ዞን 5 ውድድር አሸናፊ የሆነው የኢትዮጵያ ከ18 ዓመት በታች ብሔራዊ ቡድን አባላት ተናገሩ። የኢትዮጵያ እጅ ኳስ ፌዴሬሽን ብሔራዊ ቡድኑ በቀጣይም በአህጉራዊ ውድድር ውጤታማ እንዲሆን ቀደም ብሎ ወደ ዝግጅት ለማስገባት እሰራለሁ ብሏል። ቴዎድሮስ ኃይለኢየሱስ።
የኢትዮጵያ ከ18 ዓመት በታች እጅ ኳስ ብሔራዊ ቡድን በአፍሪካ እጅ ኳስ ዞን 5 ውድድር ላይ የዋንጫ ባለቤት መሆኑ ይታወሳል። ስድስት ሀገራት በተሳተፉበት ውድድር ባለድል የሆነው ቡድኑ ወደ ውድድር ሲገባ የዝግጅት ጊዜው አነስተኛ ቢሆንምና ሌሎች ፈተናዎች ቢገጥሙትም በድል አጠናቋል። እንደ ቡድን የነበረው መንፈስ ጠንካራ መሆን ለውጤታማነታቸው ምክንያት እንደነበርም የቡድኑ አባላት ያነሳሉ።
ዋናው ነገር ያው የጨዋታችን ብቻ አይደለም፣ አንድነታችን ነው። አንድነታችን ማለት ምንድነው? የተመረጡት ከተለያየ ክለብ ነው። ከ10 ፕሪሚየር ሊግ ክለቦች ነው የተመረጡት እና ከዛ አውጣተን አምጥተን በጥቂት ጊዜ ውስጥ አንድነቱን ፈጥረን coordinate አድርገን ውጤት ማምጣታችን ጥሩ ነው እና ዋናው ነገር የቡድን spirit ነው እና ያ ነው።
ከነበረው ችግር ይልቅ እነሱ ዋንጫ ለማግኘት የነበራቸው ፍላጎት በጣም ልዩ ነበረ እና ብዙ challenge ኦችን ትተው ነው ወደዚህ ብዙ መስዋዕት ከፍለዋል፣ ብዙ ወጪ አውጥተዋል፣ ቤተሰቦቻቸውን አስቸግረዋል። በጣም ብዙ challenge አድርገው ግን ለዚህ ውጤት የነበረው የ team spirit በጣም የተለየ ነበረ።
ዋንጫውም ሆነ ውጤት ለማምጣት team spirit ያስፈልገዋል። ማለት የ team አንድነት፣ የቡድን አንድነት ከአሰልጣኝ ጀምሮ የነበረው ነገር በጣም ደስ ይላል። ችግሮች እያሉ ያን ችግሮች አብረን እየተወጣን እየተባባበርን አንድ እጅ ለእጅ ተያይዘን ያን ብዙ አመት አብሮ እንደቆየ team አንድ ላይ ሆነን በፍቅር ዋንጫውን አንስተነዋል። አንድ ዋንጫውን ለማንሳት መሰረቱ ፍቅር ነበር። Team ኡ በአንድነት ነበር ስንንቀሳቀስ የነበረ።
ይህ ውጤት እንዲመጣና ስብስቡ እንዲገኝ የእጅ ኳስ ፕሪሚየር ሊግ ክለቦች አበርክቶ የጎላ ነበር ያሉት የቡድን አባላቱም በተመዘገበው ውጤትም ደስተኛ መሆናቸውን ተናግረዋል።
10ሩ ክለቦች በቃ ሊመሰገኑ ይገባል። ክለቦቹ ብቻ ሳይሆን አሰልጣኞቹም እዛ ጋር ያሉት አሰልጣኞች ባያሰለጥኑም እኛ እዚህ ጋር አናገኛቸውም እና እዛ በፕሪሚየር ሊግ ላይ ያሉ ቡድኖችም አሰልጣኞችም የሁሉም እገዛ ታክሎበት ነው ፕሪሚየር ሊጉ ላይ ያሉት ልጆችን አምጥተን እዚህ ጋር ያደረግነውና የፕሪሚየር ሊግ መኖሩ በጣም ለዚህ ውድድር በጣም ጠቃሚ ሆኖልናል።
በፕሪሚየር ሊግ ደረጃ ተዋቅሮ አመቱን ሙሉ tournament ውድድር ይደረጋል።
እሱ የተሻለ ነው። ከክለቦች አንጻር የተወሰኑ የክፍለ ሀገር ቲሞች የባጀት እጥረት ያጋጥማቸዋል። ይህ የሚያጋጥመው ለእጅ ኳሱ ትኩረት ማነስ ነው። ከአንዳንድ አካባቢዎች ያ ትኩረት ቢሰጠው ያው ስፖርቱ በምስራቅ አፍሪካ ዋንጫ አምጥተናል። ይሄ ትልቅ ምልክት ነው። ትኩረት ቢሰጠው ደግሞ ከዚህ የተሻለ ነገር ማምጣት ይችላል።
የኢትዮጵያ ከ18 ዓመት በታች ብሔራዊ ቡድን በቀጣይ በሚከናወነው የአፍሪካ እጅ ኳስ ውድድር ዞን 5ን ወክሎ ይሳተፋል። በዚህ ውድድርም ውጤታማ ለመሆን ጠንካራ ቅድመ ዝግጅት ያስፈልጋል ብለዋል።
በምን መንገድ እንደምንዘጋጅ በቃ እቅድ ማውጣት አለብን። አሰልጣኝ፣ staff፣ ፌዴሬሽን እንደ ደግሞ እንደ በላይ ሆኖ ደግሞ የሚቆጣጠር ባህልና ስፖርት አለ። እሱ አንድ ላይ ሆነን መቼ ነው ውድድሩ፣ ከመቼ የሆነ ዝግጅት ያስፈልጋል የሚለውን ነገር በጋራ መስራት አለብን፣ ገና ከሆኑ ማለት ነው።
እዚህም ውጤት በማምጣት የተነሳ እዛም ደግሞ ስንሄድ ውጤት ለማምጣት ነው የምንሄደው። ያን ደግሞ ለማድረግ ቅድመ ዝግጅት በጣም ያስፈልጋል። እዚህ አሁን ላይ የጀመርንበት ቅድመ ዝግጅት በጣም ወደ ኋላ ቀርተን ነበረ በብዙ challenge። አሁን ላይ ግን ቀድመን ብንዘጋጅ የተሻለ ነገር እናመጣለን ብዬ አስባለሁ።
የአፍሪካ እጅ ኳስ ኮንፌዴሬሽን ዞን 5ና የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዚዳንት ዶክተር ፍትህ ወልደሰንበት ለቀጣይ ውድድር ብሔራዊ ቡድኑ ውጤታማነቱን እንዲያስቀጥል ከአጋር አካላት ጋር በቅርበት እንሰራለን ብለዋል።
ውድድሩ ጅቡቲ የነበረው ነው ወደዚህ ዞሮ የመጣው። ስለዚህ በስታንዳርዱ መሰረት minimum በ3 ወር በፊት ይነገረናል። So በዛ በፊት ከተነገረን ብሔራዊ ቡድናችንም በዛው ልክ ዝግጁ አድርገን የማቆየት እድሉን ከመንግስት ጋር እናወራለን። እንደኛ assumption ብሔራዊ ቡድን አንዴ ፌዴሬሽኑ የሀገር ውስጥ ውድድር ያደርጋል። ከዛ በኋላ ስልጠናዎችን ያደርጋል፣ ያበቃል። ከዛ ግን የብሔራዊ ቡድን ሲደርስ የፌዴሬሽኑ አይደለም የሀገር ጉዳይ መሆን አለበት ነው የኛ assumption።
በኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት ትላንት ድሬዳዋ ከተማና ኢትዮጵያ መድን ድል አደረጉም። ዛሬ ሊጉ ሲቀጥል መቻል ከሻሸመኔ እንደዚሁም ባህር ዳር ከተማ ከወላይታ ዲቻ ይጫወታሉ። በ26ኛ ሳምንት የመጀመሪያ ጨዋታ ድሬዳዋ ወልቂጤ ከተማን አሸንፏል። ወልቂጤ ከተማን ትላንት ተከታታይ ስድስተኛ ሽንፈት ነው ያጋጠመው። በትላንቱ ጨዋታ የተሻለ የተንቀሳቀሱት ድሬዎች ካርሎስ ዳምጠው በጨዋታና በፍጹም ቅጣት ምት ባስቆጠራቸው ሁለት ግቦች እንዲሁም በሱራፌል ጌታቸው ተጨማሪ የፍጹም ቅጣት ምት ጨዋታውን 3-0 አሸንፈው ወጥቷል። ትላንት ምሽት በተደረገ ሌላ ጨዋታ ኢትዮጵያ መድኖች ተከታታይ ስድስተኛ ድላቸውን ሲያሳኩ አዳማ ከተማዎች ተረቷል። 4-1 በተቋጨው ጨዋታ ሁሉም ግቦች የተቆጠሩት ከረፍት መልስ ነው። ሀይደር ሸረፋ፣ አለን ካይዋ፣ አብዲሳ ጀማልና አቡበከር ሳኒ ለመድን ግቦችን ሲያስቆጥሩ የአዳማን ብቸኛ ግብ ጀሚል ያዕቆብ አስገኝቷል። የጨዋታ በከፍተኛ ዝናብና በፓውዛ መብራት መጥፋት ተረብሾ ነው የተጠናቀቀው። ዛሬም በሊጉ ሁለት ጨዋታዎች ሲደረጉ ባህር ዳር ከተማ ከወላይታ ዲቻ፣ መቻል ከሻሸመኔ ከተማ ይጫወታሉ። የጣና ሞገዶቹና የጦና ንቦቹን የሚያገናኘው የዕለቱ ሁለተኛ ጨዋታ ምሽት ላይ ይከናወናል። ጨዋታው ጥሩ የአጥቂ መስመር ያላቸው ባህር ዳር ከተማዎችን እንዲሁም ደካማ መከላከል ካላቸው ወላይታ ዲቻዎች የሚያገናኘው ነው። በባህር ዳር ከተማ በኩል ያሬድ ባዬ በጉዳት የማይኖር ሲሆን ቸርነት ጎግሳና ፍሬው ሰለሞን ግን ከጉዳት መልስ ወደ ሜዳ እንደሚመለሱ ይጠበቃል። ቀን 9 ሰዓት ላይ መቻል ከሻሸመኔ ይጫወታሉ። በሰንጠረዡ አናትና ግርጌ ላይ የሚገኙት ቡድኖቹ ለዋንጫና ላለመውረድ በሚያደርጉት ትንቅንቅ ብርቱ ፉክክር ይታያል ተብሎ ይጠበቃል። ከውጪ ትላንት ምሽት በተለያዩ የአውሮፓ ሊጎች ጨዋታዎች ተደርጓል። 40 ዓመታትን በአሰልጣኝነት የዘለቁት ክላውዲዮ ራኔሪ ከክለብ አሰልጣኝነት በተሰናበቱበት ምሽት ክለባቸው ካግሊያሪ በፊዮሬንቲና ተሸንፏል። ከጀርመን ቡንደስሊጋ ላለመውረድ የሚታገለው ቦሆምም ከታችኛው ዲቪዚዮን በመጣው ፎርቱን ተሸንፎ በሊጉ የመቆየት ተስፋውን አደብዝዟል። ዛሬ የስፔን ላሊጋ የውድድር ዓመቱ የማጠናቀቂያ መርሃ ግብር ሲጀመር ጂሮና ከግራ